በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2018 ዓመተ ምህረት ለአዲስ ዓመት አደረሳችሁ አደረሰን። የቆቦ ከተማ ሰንበት ትምህርት ቤቶች አንድነት ዋና ሰብሳቢ ነኝ። እንግዲህ ይህንን ዝግጅት ስናዘጋጅ የነበረው የጊዜ ቆይታ ለወራት ዝግጅቶቻችን እና ክትትል እያደረግንበት የመጣንበት ሁኔታ ነበረ። በክትትላችን በጣም ብዙ የተደከመበት፣ በጣም ብዙ ነገሮችን መስዋዕትነት የተከፈለበት ነው። ይህንንም ስናዘጋጅ ዓላማው ምንድን ነው ከተባለ አዲስ ዓመትን ምክንያት በማድረግ ለ2018 ወጣቱ ቢያንስ በዓሉን ተገን አድርጎ ወደ መጠጥ የሚሄደው አካል ወደ ጭፈራ ከሚሄድ እግዚአብሔርን በምስጋና ዓመቶቹን ለመጀመር ያመቸው ዘንድ ታስቦ የተዘጋጀ ነው። ይህ ብቻም አይደለም። በዚህ ሁኔታ እኮ ዓመቱን በምስጋና የተጀመረ በምስጋና ይጨርሳል። ስለዚህ እግዚአብሔርንም ያመሰግናል፣ እሱም ደግሞ በቤቱ እንዲኖር ትልቅ አስተዋጽኦ ስለነበረው ለዚህ ዓላማ ተነስተን ከሰኔ እኩሌታ ጀምሮ እስካሁን ባለው ሁኔታ እየሰራን የመጣንበት ሁናቴ አለ። ነገር ግን ምናልባት አሁን ላይ የምናየው ድባቡ በጣም ደስ የሚል ነው። ነገር ግን በጣም ብዙ የሚቀሩት ነገሮች አሉ። ለምን ከተባለ እኛ የጠበቅነው እንደ ቆቦ ከተማና አካባቢውም ያለው ሰው በሙሉ ወጣቱም፣ ሽማግሌውም፣ ሴቱም፣ ወንዱም፣ ካህናቱም ሁሉም የሚገኝበት ነው ብለን እንፈልግ ነበረ። በዛሬው ትንሽ ያስቸግራል። ለነገ ግን ሁሉም ሰው ቢያንስ ነጭ ለብሶ አዲስን ዓመት ቢያንስ በምስጋና የሚቀበልበትንና እግዚአብሔርን የሚያመሰግንበት እንዲሆን ከሰዎች ይጠበቃል። ምናልባት ከዚሁም አያይዞ መናገር የሚያስፈልገው ነገ ከ8 ሰዓት ጀምሮ ትልቅና ብዙ መርሃ ግብሮች ያሉበት ስለሆነ ለዚህ ደግሞ ማንኛውም ወጣት ከ7 ሰዓት ከ6 ሰዓት ጀምሮ በቆቦ ደብረ ምሕረት ቅዱስ ሚካኤል በተዘጋጀው ላይ እየተገኛችሁ እንድትሳተፉልን በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ነገ ላይ ልዩ ነገሮችም ስለሚኖሩ መምህራኖቹም በተለያየ ነገር ተዘጋጅተው የመጡ ስለሆኑ እነዚህም መምህራን ተቀብለን እንድናደርግ ነው። መምህራኖቹም መምህር እዝራ ጌታቸው የአራቱ ጉባኤ መምህር ናቸው። እኒህ አባት ደግሞ መጥተው ዝም ብለን ከምንመለስ ብዙ ለሕይወታችን ለኑሯችን መሰረት የሚሆነውን በተለይ የአዲስ ዓመት የ2018ን አቅደን በንስሐ ሕይወት እንድንኖር፣ ለንስሐ የሚገባ ፍሬ እንድናፈራ፣ ለንስሐ የሚሆነውን ሕይወት እንድንይዝ የሚያደርገን ነውና ሁላችንም ይህንን ተገንዝበን በነገው ዕለት ተሰባስበን እግዚአብሔርን እንድናመሰግነውና አዲስ ዓመታችንን በዝማሬ በምስጋና እንድናደርግ የአምላካችን መልካም ቅዱስ ፈቃድ እንላለን። አመሰግናለሁ።
ዲያቆን ሞገስ ደሳለ እባላለሁ። የቆቦ ከተማ አስተዳደር የሰንበት ትምህርት ቤት ማደራጃ መምሪያ ክፍል ኃላፊ ነኝ። እንግዲህ ምንድነው የቆቦ ከተማ አስተዳደር ቤተ ክህነት የሰንበት ትምህርት ቤቶች አንድነት አዲስ ዓመትን ምክንያት በማድረግ ከመስከረም 2 ጀምሮ ለ3 ቀን የሚቆይ ጉባኤ ማዘጋጀቱ ይታወቃል። በዛሬው ዕለትም ጉባኤው ተጀምሯል። ጉባኤው የተዘጋጀበት ዓላማ የከተማው ወጣት አዲስ ዓመትን እግዚአብሔርን በማመስገን፣ ቃለ እግዚአብሔር በመስማት፣ ከአባቶች ምክር በመቀበል አዲስ ዓመትን በንስሐ እንዲጀምር ስለሆነ ለዚህ ዓላማ የተዘጋጀ ፕሮግራም ነው፣ መርሃ ግብር ነው። እንግዲህ ሁላችሁም በዚህ መርሃ ግብር ከዛሬው ይልቅ በዝታችሁ ሰፍታችሁ የቀሩትን ወንድሞችና እህቶች ቀስቅሳችሁ ብዙ ምዕመናን ወደ ቤተ ክርስቲያኑ እንዲመጡ መልእክት በማስተላለፍ በነገው ዕለትም ለሚቀጥለው መርሃ ግብር እንድትገኙ ከወደዚሁ ጥሪዬን አስተላልፋለሁ።
ክፉዎች በሌላ ልክ ተቀደው የተሰፉ፣ አእምሯቸው የጠበበ፣ አስተሳሰባቸው የከፋ፣ ዲያብሎስ በዕድሜ የሚቀድማቸው፣ በሐሳብ የሚበልጡት ክፉዎች መጽሐፈ ሲራክ ከመጽሐፍ ቅዱስ እንዳይቆጠር ቆርጠው አውጥተውታል። ለምሳሌ የእነሱ መጽሐፍ በራሳቸው ልክ የተሰፋ የተቀደደ 66ቱ ይባላል። የዚያ የ66ቱ ባለቤቶች መጽሐፈ ሲራክን፣ መጽሐፈ ሄኖክን፣ መጽሐፈ ኩፋሌን ብዙ መጻሕፍትን አይቀበሉም። ለምን? በውስጣቸው የሚያድን ሕይወት ስላለ፣ እነሱ ደግሞ መዳን ስለማይፈልጉ የሚድነውም ደግሞ ማሰናከል ዓላማቸው ነውና መጻሕፍቱን አይፈልጓቸውም። ኧረ ምነው በ66ቱም በተጠቀሙበት። 66ቱ እንደ ምሳሌ ስነግራችሁ መጽሐፈ ያዕቆብ፣ የያዕቆብ መጽሐፍ፣ የያዕቆብ መልእክት አለ። እሱን መጽሐፍ ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት የሞተች ናት ይላል። እሱን መጽሐፍ ከ66ቱ ውስጥ ራሱ እሱን መጽሐፍ አይቀበሉትም ማለት ነው። በሌላኛውም ከ66ቱ መጻሕፍት ራሱ ቆርጠው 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 ነው እንጂ ሙሉውን ራሱ 66ቱን አይቀበሉም። እነዚህ አይነቶች ማን ይባላሉ? መናፍቃን ማለት ነው። መናፍቃን ማለት የብዙ መጠሪያ ሲሆን የአንዱ መጠሪያ ግን መናፍቅ ይባላል። መናፍቃን ማለት ሲተረጎም ትርጓሜያቸው ግማሾች ማለት ነው። መናፍቅ ማለት ግማሽ ማለት ሲሆን እነዚህም ደግሞ አንዱን ጥለው ሌላኛውን አንጠልጥለው የሚሄዱ ስለሆነ መናፍቃን የጥቅል መጠሪያቸው መናፍቃን ይባላሉ። ስለዚህ እነዚህ መጻሕፍት አያስፈልጉም ይላሉ። እኛ ግን እንደሚያስፈልጉን አውቀን ቤተ ክርስቲያኗ በክብር ጽፋ ደጉሳ ታስቀምጣቸዋለች። ስማቸውን መጠሪያ ስማቸውም 80 አሃዱ ይባላል። ከ80 አሃዱ የጎደለ ከሆነ ቤተ ክርስቲያኗ የወሰነችውና ያዘጋጀችው በፈቃደ እግዚአብሔር የተወሰነ አይደለም፣ በግለሰቦች አስተሳሰብ የተወሰነ ነው እንጂ። ስለዚህ ኢያሱ ማለት መድኃኒት ማለት ነው ብያችኋለሁ። ሁለተኛ ስሙ ጥበበኛ ማለት ነው። እንደ ሽማግሌ ሁሉንም ሰው የሚያነበውንም ሰው የሚሰማውንም ሰው ይመክራል። እንደ ጥበበኛም ጥበብን ያስተምራል። እንደ ጥበበኛ ጥበብን ያስተምራል። እንደ ሽማግሌ ምክርን ይመክራል። እንደ መምህር ትምህርትን ያስተምራል። ሁሉን ነገር የሚያደርግ ስለሆነ መድኃኒት የሚባለው ስም ብቻ ሳይበቃው ጥበበኛ በማለት ሲራክ ተብሏል።